ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከእናንተ ከሆነው ቃል ስፖርት ዩቲዩብ ቻናላችን ለዚህም ሰዓት መርጠን ያሰናዳንላችሁን አጫጭር ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። እንደ ሁልጊዜው እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ ዛሬም እንዳይረሳ ብለናል። በዚህኛውም ጥንቅራችን ዛሬ በሚደረጉ ጨዋታ እናንተ የምትደግፏቸው ክለቦች ጨዋታ የሚያደርጉ ከሆነ ውጤት ግመታ አሊያም ትላንት ክለቦቻችሁ የምትደግፏቸው ከተጫወቱ ምሽታችሁ እንዴት ነበረ? አጋሩን። እኛ በጥንቅራችን 25 ሚሊየን ብር ፈሰስ የተደረገበትን አንድ ኢትዮጵያዊ ስፖርታዊ ፕሮግራም እናነሳለን። በባህር ማዶ የመረጃ ሰዓታችን ትላላቅ ክለቦች ትላንት ጨዋታ ነበራቸው። በሊግ ደረጃ በተለይም በስፔን ላሊጋ የሚጠበቁ ጨዋታዎች ነበሩ። ለየት ያሉ ሁነቶችን እናነሳለን። በጣሊያንም ያገኘናቸው ትልልቅ መረጃዎች አሉ። ለየት ያሉ የምሽቱን እንቅስቃሴዎች ይዘንላችኋል። ከዛ ውጪ በአውሮፓ ግዙፎቹን ተጫዋቾች በተለይም ክርስቲያኖ ሮናልዶና ላቲናዊውን ሊዮኔል አንድሬስ ሜሲን ከወደ አርጀንቲና እናነሳለን። በሳምንቱ መጨረሻም ከነበሩ ጨዋታዎች ጋር አያይዘን ሰፋ ያለ ጥንቅር ይዘናል። በተወዳጁ እንግሊዝ ፕሪምየር ሊግ በየስቴዲየሞቹ ዞር ዞር ብለን አዳዲስ ነገሮችን እናስቃኛችኋለን። በተለይም በካራባው ካፕ ምሽቶች ለየት ያሉ ነገሮችን ያየናቸውን ይዘናል። በትልልቅ ክለቦችም የምናደርሳቸው መረጃዎች አሉ። ለአብነት ያክል የቼልሲ ድል እና የቼልሲ ተከላካይ ግብ ጠባቂ ነገር አነጋጋሪነቱ እንደቀጠለ ነው። ትላንት ምሽት ቼልሲ ወደ ቀጣዩ ዙር አልፏል፣ ግን የተወሰኑ ፈተናዎች የነበሩት ጨዋታ ነው። እንመለከተዋለን ይህንን ጉዳይ። ከዛ በተጨማሪም በቼልሲ ቤት የቡድን ዜናና ወቅታዊ ጥንቅሮችን ይዘናል። ሊቨርፑል አሁንም ቢሆን ለማሸነፍ የመጨረሻዎቹን ደቂቃ ወደ መጠቀም ተመልሷል። ግን ትላንትና ለየት ያለ ነገር ተከስቷል። የኤኬቴኬ ነገር በርካቶችን በሊቨርፑል ደጋፊዎች ዘንድ ያናደደ፣ በበርካቶች ዘንድ ደግሞ ፈገግ ያደረገ ተግባር ነው የፈጸመው። የምሽቱ ጨዋታ ላይ ልዩነት ፈጣሪ ከነበሩት ውስጥ ኢሳክን ጉዳት ያስተናገደውን ተጫዋች፣ ቀጣዮቹን ተጠባቂ ተጫዋቾችና ሊቨርፑልን እንደ ቡድን እናነሳለን። ግን የሊቨርፑል ደጋፊዎች የምሽቱ ለየት ያለ ክስተት በተለይም ክለባችሁ ከረፍት በኋላ የነበሩ ክስተቶች እንዴት አገኛችሁት? እንዳጠቃላይ ቡድናችሁን መልከታችሁን አድርሱን። ዛሬ የጋርዲዮላ ቡድን ጨዋታ ያደርጋል። ግን ከጉዳት ጋር በተያያዘ በርካታ መረጃዎች እየወጡ ነው። ሲቲ ቤት አንድ ተጫዋች ትላንትና ልምምድ ላይ ጉዳት እንዳስተናገደ ሰምተናል። ከዛ ውጭ ወደ ልምምድም የተመለሰ አለ። የቡድኑ ቁልፍ ተጫዋች ኤርሊንግ ብሩት ሃላንድን እናነሳለን። ዛሬ ቡድኑ ጨዋታ ያደርጋል። ከሜዳ ውጭ ነው ሃደርስፊልድ ታውንን የሚገጥመው። የቡድን ዜናና ወቅታዊ መረጃዎችን በማንቸስተር ሲቲም በኩል እንደዚሁ እያደረስናችሁ ቆይታ የምናደርግ ነው የሚሆነው። አርሰናል በርከት ያሉ ተጫዋቾቹ ከጉዳት ተመልሰውለታል። በዛው ልክ ደግሞ ጉዳት ላይ ያሉ ተጫዋቾች እንዳሉት ይታወቃል። ከዚህ ጋር በተያያዘ ሚኬል አርቴታ ጋዜጣዊ መግለጫ ሰጥተዋል። በተለይም ከጉዳትና ከቡድን ዜና ጋር በተያያዘ በርካታ ነጥቦችን ያነሱት የእሳቸው ለየት ያሉና አነጋጋሪ ጋዜጣዊ መግለጫዎችን ጨምሮ በቡድን ዜና የአርሰናል በርከት ያሉ ተጫዋቾችን ዕለታዊ መረጃ ይዘናል። ዛሬ አርሰናል ከፖርት ቬሌ ጋር ጨዋታ ያደርጋል ከሜዳ ውጪ። ይህንንም ጨዋታ የተመለከተ ለየት ያለ ጥንቅር ለአርሰናላውያን ይዘናል። ዩናይትዳዊ መሆን ያለውን ጫና በተመለከተ አንድ ለየት ያለ ጥንቅር እንነግራችኋለን። ከዛ ውጪ በአንድ ተጫዋች ጉዳይ ላይ ዩናይትድ ከበድ ያለ ፉክክር አሁንም እየገጠመ ነው። ተጫዋቹን በቋሚነት ይለቃልም እየተባለ ይገኛል። ከዛ ውጪ ከጉዳት ጋር በተያያዘ ዩናይትድ አዲስ ፕሮጀክትና በቅዳሜ ምሳ ሰዓቱ ጨዋታ ላይ ዩናይትድ ከዚህ በፊት የገጠመው አንድ ለየት ያለን ገጠመኝ አያይዘን እንነግራችኋለን። እንደ አጠቃላይ እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share አድርጉን። በሀሳብ መስጫ ሳጥናችን ላይ ሀሳብ አስተያየታችሁን ዛሬ ማጋራት ይቻላል። ከቃል ስፖርት ዩቲዩብ ቻናል የዕለቱ መረጃዎቻችን ተጀመሩ። መልካም ቆይታ ተመኘን። በሀገር ቤት እንጀምር። የኢትዮጵያ መድን እግር ኳስ ክለብ 2017 የውድድር ዘመን የፕሪሚየር ሊግ ሻምፒዮን መሆኑን ተከትሎ ለቡድን አባላት የእውቅና ፕሮግራም ላይ አጠቃላይ ለቡድኑ አባላት 25 ሚሊየን ብር በሽልማት መልክ የሰጠና ያከፋፈለ ሲሆን ከፍተኛውን ገንዘብ የወሰደው 3 ሚሊየን፣ ዝቅተኛው 100 ሺህ ብር ሆኗል። በተጨማሪም የክለቡ ከፍተኛ አመራሮች ባሳለፉት ውሳኔ መሰረት ቡድኑ ለዚህ ታሪካዊ ድል ያበቁ ነገር ግን አሁን ክለቡን በዚህ ክረምት ለቀው የሄዱ ተጫዋቾችም የዚህ ሽልማት አካል እንዲሆኑ ተወስኗል። ያው የቡድኑ አካል ነበሩ፣ በእርግጥ ግን አሁን ላይ የቡድኑ አካል አይደሉም። በወቅቱ የቡድኑ ስኬት አካል ስለነበሩ ከሄዱበትም ክለብ መጥተው ሽልማታቸውን የገንዘቡን ማለት ነው እንዲወስዱ ተደርጓል።
ከ3 ሚሊዮን እስከ 100 ሺህ ብር ለእያንዳንዱ የቡድን አባል ሲከፋፈል አጠቃላይ ድምር ወጪው 25 ሚሊዮን ብር ኢትዮጵያ መድን ስፖርት ክለብ ለክለቡ ተጫዋቾችና ስራ አመራሮች ሽልማት ማበረከቱን ሰምተናል። ዛሬ በርከት ያሉ ጨዋታዎች በአውሮፓ ዙሪያ ይደረጋሉ። በእንግሊዝ ምድር የካራባኦ ካፕ ጨዋታ ነው የሚደረገው። ምሽት 3 ሰዓት ከ45 ጀምሮ ሃደርስፊልድ ታውን ከማንቸስተር ሲቲ፣ ኒውካስል ዩናይትድ ከብሬንትፎርድ፣ ቶትናም ከዶንካስተር እንደዚሁም ፖርት ቫሌ ከአርሰናል ምሽት 4 ሰዓት የሚያደርጓቸው ጨዋታዎች ይጠበቃሉ። በእርግጥ በርከት ያሉ ጨዋታዎች አሉ። ላሊጋውም ይቀጥላል። ከትላንት ምሽት ጨዋታዎች ዛሬ 2 ሰዓት ሲል ሄታፌ ከአላቬዝ፣ ምሽት 4 ሰዓት ከ30 አትሌቲኮ ማድሪድ ከሪዮ ቫልካኖ፣ ምሽት 4 ሰዓት ከ30 ሪያል ሶሴዳድ ከማሎርካ ጋር ጨዋታቸውን የሚያደርጉ ሲሆኑ ወደ ጣሊያን ካመራን የኮፓ ኢታሊያ ጨዋታዎችም ቀጥለው ይካሄዳሉ። ፓርማ ከስፔዥያ፣ ቬሮና ከቬኔዥያ፣ ኮሞ ከሳሱሎ ዛሬ የሚደረጉ መርሃ ግብሮች ናቸው። ትላንት በስፔን ላሊጋም በርከት ያሉ መርሃ ግብሮች ተደርገው ነበረ። በስድስተኛ ሳምንት አንደኛው ሪያል ማድሪድን ከሌቫንት ያገናኘው ጨዋታ ነበረ። ሪያል ማድሪድ በሰፊ የግብ ልዩነት ጨዋታውን ድል ማድረግ ችሏል። ግብ በማስቆጠር ረገድ የመጀመሪያው ግብ አስቆጣሪ 28ኛው ደቂቃ ላይ ቪኒሺየስ ጁኒየር፣ 38ኛው ደቂቃ ላይ ፍራንኮ ማስታንቱኖ ሪያል ማድሪድን 2-0 እንዲመራው አድርጎ ረፍት ወጣ። ከረፍት ሲመለሱ ለሌቫንቴ ኢታ ዮንግ 54ኛው ደቂቃ ግብ አስቆጥሮ ጨዋታውን ወደ 2-1 ቀይሮት ነበረ። ግን ሪያል ማድሪድ በ64ኛውና በ66ኛው ደቂቃ ላይ ከኬሊያን እምባፔ ባገኛቸው ሁለት ግቦች ታግዞ በድምሩ 4-1 በሆነ ውጤት ጨዋታውን በማሸነፍ ሪያል ማድሪድ በድል አጠናቋል ጨዋታውን። ኪሊያን ምባፔ በዘንድሮ ውድድር ዘመን አምስተኛ የፍጹም ቅጣት ምት ግቡን በጨዋታው ላይ ሲያስቆጠር፣ ቪኒሺየስ ጁኒየር በውድድር ዘመኑ በስድስት ግቦች ላይ ቀጥተኛ ተሳትፎን አድርጓል። ሪያል ማድሪድ 18 ነጥቦችን በላሊጋው በመሰብሰብ አሁንም አንደኝነቱን አጠናክሮ ቀጥሏል። ሌቫንቴ 4 ነጥብ ላይ ቀርቷል። ቀጣይ ሳምንት ቅዳሜ አትሌቲኮ ማድሪድ ከሪያል ማድሪድ የማድሪድ ደርቢ፣ እንደዚሁም ሄታፌ ከሌቫንቴ ጨዋታቸውን የሚያደርጉ ይሆናል። ራሴን ከማንም ጋር አላወዳድርም ብሏል ፍራንኮ ማስታንቱኖ። የሪያል ማድሪዱ የፊት መስመር ተጫዋች ፍራንኮ ማስታንቱኖ ራሱን ከሌላ ተጫዋች ጋር ማወዳደር እንደማይፈልግ ተናግሯል። ከላሚን ያማል ጋር ስለ መነጻጸሩ የተጠየቀው ማስታንቱኖ ራሴን ከማንም ጋር ላለማወዳደር እሞክራለሁ ብሏል። አክሎም ላሚን ያማል በባሎንዶር ሽልማት ሁለተኛ በመሆን በማጠናቀቁ እንኳን ደስ ያለ ልለው እወዳለሁ። አዲሱን ሕይወት ገና መላመድ የጀመርኩት አሁን ነው ያለው ፍራንኮ ማስታንቱኖ ራሴን ከማንም ጋር አላወዳደርም ብሏል። ያው ከሰሞኑ ላሚን ያማል የባሎንዶር አሸናፊ መሆን እንግዲህ ከወጣት ተጫዋች ጋር ዳግም ከፍ ባለ መንገድ እንዲነጻጸር አድርጎታል ላሚን ያማልን። ግን ፍራንኮ ማስታንቱኖ እኔ ገና ላሊጋው ላይ መድረሴ የመጀመሪያ ዓመቴ ነውና ከማንም ጋር መነጻጸርም አልፈልግም፣ ያንንም አላደርገውም ሲል ተደምጧል። በነገራችን ላይ ፍራንኮ ማስታንቱኖ በ18 ዓመት ከ40 ቀኑ ተሰልፎ ተጫውቷል ለሪያል ማድሪድ። እንግዲህ ትላንትና ሲጫወት ማለት ነው ግብ ማስቆጠሩን ተከትሎ በእድሜ ትንሹ ሁለተኛው ተጫዋች ሆኗል ለሪያል ማድሪድ በላሊጋም ግብ ያስቆጠረ። ኪሊያን ምባፔ የዘንድሮ ክስተት ነው። 10ኛ የግብ አስተዋጽኦ ላይ ደርሷል። በሰባት ጨዋታዎች በሰባት ጨዋታ 9 ግብና አንድ assist አለው። ኪሊያን ምባፔ አምስተኛ ፍጹም ቅጣት ምቱን ነው እንዳልኳችሁ ማስቆጠር የቻለው። በትላንትናው የምሽቱ የሌቫንቴ ጨዋታ ደግሞ ሁለት ጎል አስቆጥሯል። አንድ ፔናልቲ አሸንፎ አስቆጥሮታል። ራሱን 94% ኳስ የማቀበል ስኬት ነበረው። ሁለት dribble ኦችን በተሳካ ሁኔታ አጠናቋል። ሶስት ቁልፍ ኳስ አቀብሏል። ሶስት የመሬት ላይ ግንኙነቶችን ያሸነፈ ተጫዋች ነው ኪሊያን ምባፔ። ትላንት ልዩ ምሽት ነበር። እንደ አጠቃላይ 9 ጨዋታ በሁሉም መድረክ ለሀገሩም ለክለቡ ማለት ነው። በ9 ጨዋታ 11 ጎል፣ 2 assist፣ 13 የግብ ተሳትፎ፣ 33 የተሳኩ dribble ኦች፣ 30 ቁልፍ ኳስ ያቀበለ። እንደ አጠቃላይ በዚህ ዓመት ማሎርካ ላይ ብቻ ነው ምንም አይነት የግብ አስተዋጽኦ የሌለው። ከዛ ውጪ ኦሳሱና፣ ሪያል ኦቪድ በሀገር ደረጃ ዩክሬንና አይስላንድን ሲገጥም፣ ቀጥሎ በክለብ ሪያል ሶሴዳድ፣ ማርሴ፣ ኤስፓኞል፣ ትላንት ሌቫንቴ በሁሉም ላይ የግብ አስተዋጽኦ ያለው ተጫዋች ሆኗል። ቪኒሺየስ ጁኒየር የምሽቱ ኮከብ ነበረ። በጨዋታው ላይ አንድ ግብ አንድ assist ነበረው። ሶስት የግብ ዕድሎችን ፈጥሯል። አምስት ኢላማውን የጠበቀ ሙከራ ያደረገ፣ አራት የተሳካ dribble የፈጸመ፣ 11 የአንድ ለአንድ ግንኙነቶችን ያሸነፈው ቪኒሺየስ ጁኒየር የጨዋታው ኮከብ ተብሎ ተመርጧል። ቪኒሺየስ ጁኒየር በዚህ season ያለውን ስታቲስቲክስ እንዳጠቃላይ ካየን በስድስት ጨዋታ ሶስት ግቦች፣ ሁለት assist፣ በስድስት ጨዋታ አምስተኛ የግብ አስተዋጽኦ ላይ መድረስ ችሏል። እጅግ በጣም ጥሩ የሚባል የቡድን ተሳትፎ ላይ ነው ያለው። ምናልባት ከሰሞኑ በርከት ያሉ ነገሮች ከዣቪ አሎንሶ ጋር በተያያዘ ጥሩ ግንኙነት የላቸውም የሚሉ መረጃዎች ቢወጡም ትላንትና ግን በቋሚ አሰላለፍ ውስጥ አጫውቶታል። በዣቪ አሎንሶ ቡድን ውስጥ በነገራችን ላይ ከሶስት ተጫዋች ውጭ እስካሁን ዋስትና የተሰጠው የለም። ቲቦት ኮርቷ ግብ ጠባቂው፣ የግራ ተከላካዩ አልቫሮ ካሬራስ፣ አጥቂው ኪሊያን ምባፔ። እነኚህ ሶስት ተጫዋቾች ብቻ ናቸው በነገራችን ላይ ውድ ቤተሰቦቻችን በዣቪ አሎንሶ ቡድን ውስጥ ምንም አይነት ቅያሬ ሳይገጥማቸውም ሙሉ ጨዋታ ጀማሪ የሆኑት ማለት ነው። በተቀይረው ወጥተው ሊሆን ይችላል፣ ግን በጅማሮ ደረጃም ጀማሪ የሆኑት ሶስት ተጫዋቾች ብቻ ናቸው። በሳቸው ፍልስፍና ውስጥ እንግዲህ እስካሁን አንድም ቋሚ የለም፣ ምርጡን ብቻ ነው የማሰልፈው ማለታቸው ይታወቃል። ትላንትናም ቡድኑ በአስደናቂ ድል ላይ ቀጥሏል። እንደ አጠቃላይ ግን የዣቪ አሎንሶ ቡድን በሰባት ጨዋታ ሰባቱንም ድል አድርጓል፣ በአውሮፓ ሻምፒዮንስ ሊግ ጨምሮ። በላሊጋ ግን ካየን በስድስት ጨዋታ ስድስት አሸንፎ 14 ጎል አስቆጠሩ፣ ሶስት ጎል ብቻ ነው የተቆጠረባቸው። እንደ አጠቃላይ ደግሞ በሳቸው ስር ቡድኑ ሽንፈት የሚባል ነገር ገጥሞት አያውቅም። ሌሎችም መርሃ ግብሮች ነበሩ። ለአብነት ያክል ሴቪያ በሜዳውና በደጋፊ ፊት በቪላሪያል 2-1 ተሸንፏል። ለቪላሪያል ኦሉዋሲኒ 17ኛው ደቂቃ ላይ፣ ሶልሞን 86ኛው ደቂቃ ላይ አስቆጥሯል። ለሴቪያ ሰው 51ኛው ደቂቃ ላይ ቢያስቆጥርም ቡድኑን ከሽንፈት አልታደገም። ባለሜዳው ሴቪያ በቪላሪያል 2-1 በሆነ ውጤት ሽንፈት አጋጥሞታል። በአቻ ውጤት የተጠናቀቀው ጨዋታ ደግሞ የኢስፓኞልና የቫሌንሺያ ጨዋታ ነው። ግብ በማስቆጠር ረገድ ለኢስፓኞል ካባሪያ 59ኛው ደቂቃ ላይ፣ ፖውዶ 96ኛው ደቂቃ ላይ አስቆጥሯል ለባለሜዳው ቡድን። ለቫሌንሺያ ሁለቱን ግቦች ዳንጁማ 55ኛው ደቂቃ ላይ፣ ዱሮ 62ኛው ደቂቃ ላይ ግቦቹን አስቆጥረው ሁለቱ ክለቦች ጨዋታቸውን 2-2 በሆናቸው ውጤት ማጠናቀቅ ችለዋል። ሌላኛው በአቻ ውጤት የተጠናቀቀው ጨዋታ ቤልባኦን ከዤሮና ያገናኘው ጨዋታ ነበረ። ግብ በማስቆጠር እንግዳው ቡድን ዤሮና ቀዳሚ ነበረ። ኦሃናሃይ 9ኛው ደቂቃ ላይ ያስቆጠረው ግብ ይመሩ ነበረ። ግን በኋላም ላይ ጆሮ ጌዜር 48ኛው ደቂቃ ላይ ያስቆጠራት ግብ በአቻ ውጤት ጨዋታው እንዲጠናቀቅ አድርጓል። በቤልባኦ በኩል በላሊጋው አሁን ላይ ውድ ቤተሰቦቻችን ሶስት ክለቦች ብቻ ምንም አይነት ሽንፈት አልገጠማቸውም። እነኚህም ባርሴሎና በመጨረሻዎቹ ጨዋታዎች ላይ እንደውም አራት ድልና አንድ አቻ አለው። ሪያል ማድሪድ አምስት ጨዋታ የመጨረሻ አምስቱንም አሸንፏል። ኤልቼ ሁለት ጨዋታ አሸንፎ ሶስት አቻ ወጥቶ በላሊጋው ምንም ሽንፈት ያልገጠመው ነው። ዛሬ ላሊጋው ይቀጥላል። ሄታፌን ከዲፖርቲቮ አላቬስ፣ ሪያል ሶሴዳድን ከማሎርካ፣ አትሌቲኮ ማድሪድን በዋንዳ ሜትሮፖሊታኖ ስቴዲየም ከሪዮ ቫልካኖ ጋር የሚያገናኝ ይሆናል። የላሊጋ ጨዋታዎች ከዛሬ በተጨማሪ እንደዚሁ ነገም በስድስተኛ ሳምንት ቀጥለው የሚካሄዱ ይሆናል። እዚሁ ስፔን ላይ መረጃዎችን ለማጠናቀቅ የባርሴሎና ተጫዋች ጋቪ ጉዳት እንዳጋጠመው ተረጋግጧል። በዚህ ምክንያት የባርሴሎና አማካይ ስፍራ ተጫዋች ጋቪ ለሚቀጥሉት 5 ወራት ወደ ሜዳ እንደማይመለስ ተረጋግጧል። ትላንትና የቀዶ ጥገና እንዲያደርግ ከውሳኔ ተደርሶ ቀዶ ጥገናውን ካደረገ በኋላ ለባርሴሎናም ለጋቪም ጥሩ አይደለም። ይሄኛው ቀጣይ የዓለም ዋንጫ ይጠበቃል ነበረ፣ ግን በሀገራት ጨዋታ ላይ ይገኛል ተብሎ አይታሰብም። በዓለም ዋንጫም እንግዲህ ባርሴሎናንም ለሚቀጥሉት 5 ወራት አይወክልም። እንግዲህ በፈረንጆች አዲስ ዓመት በኋላ ነው 2026 በኋላ የምንመለከተው ማለት ነው። ከፔድሪ ጋር በተመሳሳይ level የተጀመረ የእግር ኳስ ሕይወታቸውም ግን የፔድሪ ከጉዳት ነፃ ሆኖ አሁን የአማካይ ስፍራውን የተቆጣጠረ፣ ጋቪ ደግሞ በተደጋጋሚ ጉዳት ምክንያት ከብሔራዊ ቡድኑም የተቀነሰ በባርሴሎናን ቤት በሚፈለገው ጊዜ ያልተገኘ ተጫዋች ሆኗል። ለማንኛውም ትላንትና ቀዶ ጥገና አድርጎ ለ5 ወራት ከሜዳ እንደሚርቅ ተረጋግጧል። በጣሊያን የኮፓ ኢታሊያ ጨዋታዎች ነበሩ። አንደኛው ኤሲ ሚላንን ከሊሴ ያገናኘ ጨዋታ ነበረ። ጨዋታው በባለሜዳው ኤሲ ሚላን 3 ለምንም አሸናፊነት ተጠናቋል። 20ኛው ደቂቃ ላይ ሄሜኔስ፣ 51ኛው ደቂቃ ላይ አዲሱ ፈራሚያቸው ከቼልሲ ያመጡት ክሪስቶፈር ንኩንኩ፣ ሌላኛው የቀድሞ የቼልሲ ተጫዋች ፑሊሲች 64ኛው ደቂቃ ላይ ሶስቱን የማሸነፊያ ግቦች አስቆጥሯል። በሊሴ በኩል ሺያባርት በ19ኛው ደቂቃ ላይ በቀይ ካርድ ከሜዳ ወጥቷል። በጎዶሎ ተጫዋች ነበረ ማለት ይቻላል የተጫወቱት። ከዛ በኋላ ሶስት ግቦችን ሊሴ ያስተናግዷል።
ኤሲ ሚላን በድል ጀምሯል የኮፓ ኢታሊያ መርሃ ግብሩን። በርከት ያሉ ግቦች የተቆጠሩበት ካግላሪ ከፍሎሬንስ ያደረጉት ጨዋታ ነበረ። ካግላሪ 4-1 አሸንፏል። ካግላሪ ጊያንቶ ሁለተኛው ደቂቃ ላይ፣ ባሩሊ 67ኛው ደቂቃ ላይ፣ ፍላሺ 80ኛው፣ ኩቫርቲ 85ኛው ደቂቃ ላይ ሲያስቆጥሩ ለፍሎሬንሴ ቬርጋኒ 36ኛው ደቂቃ ላይ ብቸኛዋን ግብ ከመረብ አሳርፏል። ሌላኛው መርሃ ግብር የጣሊያን ሴሪዮ ተሳታፊ ክለብ ዩዲኒዜ ከፓሌርሞ ያደረጉት ጨዋታ ነበረ። ዩዲኒዜ 2-1 በሆነ ውጤት አሸንፏል። ዛኖኒ 41ኛው ደቂቃ ላይ፣ ሚለር 45ኛው ደቂቃ ላይ አስቆጥሯል። ብቸኛዋን የፓሌርሞን ግብ 93ኛው ደቂቃ ላይ ፔዳ ነበረ ማስቆጠር የቻለው፣ ግን ቡድኑን ከሽንፈት ሊታደገው አልቻለም። ዛሬ ሶስት በጣሊያን የኮፓ ኢታሊያ መርሃ ግብሮች ቀጥለው ይካሄዳሉ። ዛሬ ሲደረጉ መርሃ ግብሮቹ ፓርማ ከስፔዥያ፣ ቬሮና ከቬንዢያ እንደዚሁም የሴስክ ፋብሬጋሱ ቡድን ኮሞ ከሳሱሎ ጋር ጨዋታቸውን የሚያደርጉ ይሆናል። የኮፓ ኢታሊያ መርሃ ግብሮች ሁለት መርሃ ግብሮች ለዚሁ በነገው ዕለት ቀጥለው የሚካሄዱ ይሆናል። ሊዮኔል ሜሲ እስከ 25 ዓመቱ አራት የባሊዮንዶር ሽልማቶችን አሳክቷል። 279 ግቦች፣ 121 assist፣ 400 የግብ አስተዋጽኦ፣ 21 ዋንጫ፣ አራት ባሊዮንዶር አሳክቶ ነበር። ከሰሞኑ የባሊዮንዶር ሽልማትን አስመልክተን ነው። ከዛ ውጪ ክርስቲያኖ ሮናልዶን በተመለከተም ክርስቲያኖ ሮናልዶም በባሊዮንዶር ከሜሲ ቀጥሎ በርካታ ሽልማቶችን ያነሳው ነው በመድረኩ። አሁን ሮናልዶ ለአዲስ ክብረ ወሰን እየተንደረደረ ይገኛል፣ 1000 ግቦችን ማግኘት። አሰልጣኝ ጆርጄ ሄሱስ አንድ ነገር ተናግረዋል። ክርስቲያኖ ሮናልዶ እስከ ፈረንጆቹ 2026 የዓለም ዋንጫ ማለት ነው ወይም ቀጣይ ክረምት ላይ 1000 ጎሎች ላይ እንደሚደርስ እርግጠኛ ነኝ እያሉ ነው። Almost ከ50 በላይ ግቦች ይቀሩታል። በቀጣይ እንግዲህ ጥቂት ወራቶች ውስጥ ይህን ያህል ግብ ማስቆጠር ይችላሉ ሮናልዶ፣ ያሉት ጨዋታዎች ያንን ይፈቅዱለታል የሚለው በትልቁ ይጠበቃል። እሳቸው ግን አትጠራጠሩ፣ ክርስቲያኖ ሮናልዶ እነኚህ ግቦች ላይ መድረስ ይችላል እያሉ ይገኛሉ። ወደ ማርሴ የመጣሁት ፒኤስጂን ለማሸነፍ ነው ብለዋል ሮቤርቶ ዲዘርቢ። ዕለተ ሰኞ በነበረው ተስተካካይ የመርሃ ግብር ወይም በጨዋታ መራዘም ምክንያት የመጣው የሰኞ ምሽትን ጨዋታ ኦሎምፒክ ማርሴይ ፓሪሰን ዠርሜንን ድል እንዳደረገና ሞናኮ ወደ አንደኝነት እንዲያድግ እንደረዳው ይታወቃል። ታዲያ የማርሴው አሰልጣኝ ሮቤርቶ ዴዘርቢ ይህንን ላደርግ ነበር ወደዚህ የመጣሁት፣ ተሳክቷል፣ ይቀጥላል ብለዋል። ግን ዘንድሮም ቢሆን ከፓሪሰን ዠርሜን ሌሎች ዋንጫዎችን ይነጥቃሉ፣ አይደለም ላሊጋውን አይደለም የፍራንስ ሊጋን እነ ኩፕ ደ ፍራንስንም ይነጥቃሉ ተብሎ የሚጠበቁ ክለቦች አሉ ተብሎ አይታሰብም። ቡድኑ እጅግ በጣም የተደራጀና የተጠናከረ እንደሆነ ይታወቃል። ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት መርጠን ያሰናዳነውን ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪምየር ሊግ ወዳገኘናቸው ተጨማሪ ዕለታዊ ጥንቅሮቻችን እንሻገር። ከፕሪምየር ሊግ የመረጃ ሰዓታችን ጋር በድጋሚ መልካም ቆይታ ተመኘን። ትላንት በርከት ያሉ የካራባኦ ካፕ መርሃ ግብሮችን ተመለከትን። ትላንት በፕሪሚየር ሊግ ተወካይ ከነበሩት እንጀምር። ወልቭስ ከኤቨርተን ያደረጉት ጨዋታ ሜዳ ሞሊኒክስ ነው። ወልቭስ ጨዋታውን 2-0 በሆነ ውጤት ኤቨርተንን ድል አድርጎታል። የወልቭስን ሁለት የማሸነፊያ ግቦች ሙኒስቲ 29ኛው ደቂቃ ላይ፣ አርኮዴር 87ኛው ደቂቃ ላይ ማስቆጠር ችሏል። በጨዋታም ፍጹም ነበሩ ማለት ይቻላል። ወልቭሶች በብዙ መንገድ ወልቭስ የተቆጣጠሩትን ጨዋታ ትላንትና ድል አድርገዋል። ሌላኛው የፕሪሚየር ሊጉ ክለብ በርንሌ በሜዳውና በደጋፊው ተርፍ ሞር ላይ ካርዲፍ ሲቲን ገጥሞ ነበረም። ግን እንግዳው ቡድን ካርዲፍ ሲቲ በርንሌን ጥሎታል። ለእንግዳው ቡድን ግብ በማስቆጠር ረገድ ጆኤል ኮልዊል 30ኛው ደቂቃ ላይ እንደዚሁም ካሉም 35ኛው ደቂቃ ላይ ሲያስቆጥሩ ለፕሪሚየር ሊጉ ተወካይ ክለብ በርንሌ ከሽንፈት ያልታደገችውን ግብ 56ኛው ደቂቃ ላይ ዛን ፊሊሚንግ አስቆጥሮ ነበር። ግን ቡድኑን ከሽንፈት አልታደገም። ካርዲፍ ሲቲ ወደ ቀጣዩ ዙር ማለፉን አረጋግጧል። ሌላኛው የፕሪሚየር ሊግ ክለብ ፉልሃም ከጨዋታ ብልጫ ጋር ካምብሪጅ ዩናይትድን 1-0 በሆነ ውጤት አሸንፏል። የቀድሞ የአርሰናል ተጫዋች ስሚዝሮ 67ኛው ደቂቃ ላይ ብቸኛዋን የማሸነፊያ ግብ ከካስታኝ ያገኛትን አስቆጥሮ ጨዋታው በዛው ተጠናቋል። 77% የኳስ ብልጫ ነበራቸው ወልቭስ፣ ጨዋታውን በብዙ መንገድ ተቆጣጥሮት ነበር ማለት ይቻላል።
የብራይተን የግማሽ ደርዘን ግቦች በካራባኦ ካፕ ትላንት ምሽትም ቀጥለው ነበረ። ባርንስሌን ሜዳው ድረስ ሄዶ የገጠመው የፕሪሚየር ሊጉ ተወካይ ክለብ ብራይተን ኤንድ ሆቭ አልቢዮን 6-0 ነው ያሸነፈው። በጨዋታው ላይ ዲዬጎ ጎሜዝ 9ኛው፣ 21ኛው፣ 33ኛው እና 68ኛው ደቂቃ ላይ በተከታታይ ባስቆጠራቸው ግቦች ሃትሪክ ሰርቷል። እንዲሁም አራት ግቦችን በድምሩ አስቆጥሯል። ሃሪ ሂውል 87ኛው፣ ያሲን አይራ 89ኛው ደቂቃ ላይ ቀሪዎቹን ግቦች ለብራይተን ኤንድ ሆቭ አልቢዮን በጨዋታው ላይ ማስቆጠር ችለዋል። ብራይተን በሁለት ተከታታይ የካራባኦ ካፕ ጨዋታ 6 ሲደመር ግቦችን ያስቆጠረ በታሪክ የመጀመሪያው የፕሪሚየር ሊግ ክለብ ሆኗል። ከዚህ በፊት በነበረው ዙር ላይ ኦክስፎርድ ዩናይትድን 6-0፣ አሁን ባርንስሌን 6-0 አሸንፏል። ይህን ያደረገ የፕሪሚየር ሊግ የመጀመሪያው ክለብ ሆኗል። እንደ አጠቃላይ ዲያጎ ጎሜዝ የምሽቱ ጨዋታ ላይ የጨዋታው ኮከብ ነበረ። ከ9ኛው እስከ 68ኛው ደቂቃ ላይ አራት አስደናቂ ግቦችን ማስቆጠር ችሏል። በነገራችን ላይ አዲሱ የብራይተን አጥቂ ዲያጎ ጎሜዝ 75 ደቂቃ ብቻ ላይ ተጫውተው አራት ግብ ማስቆጠሩ ደግሞ ለየት የሚያደርገው እነኚህን ግቦች ለማስቆጠር የፈጀበት አምስት ሙከራዎች ነበሩ። ከነኚህ አምስት ሙከራዎች በኋላ እስከ 68ኛው ደቂቃ አራት ግቦችን አስቆጥሯል። እንደ አጠቃላይ ትላንትና ከሻምፒዮንሺፕ እና ከሊግ ዋን ጀምሮ ከነበሩ ክለቦች ሬክሳም ሬዲንግን 2-0 አሸንፎ ወደ ቀጣዩ ዙር አልፏል። እንደዚሁም በዊጋን አትሌቲክ እና በዌከም ወንደረርስ መካከል የነበረው ጨዋታ ዌከም ወንደረርስ 2-0 አሸንፎ ወደ ቀጣዩ ዙር ማለፋቸውን አረጋግጧል። ቀሪዎቹን በ Big Six ክለቦች እንመልከታቸው። የምዕራብ ለንደኑ ክለብ ቸልሲ ከሊንከን ጋር ያደረገውን የካራባኦ ካፕ ጨዋታ 2-1 በሆነ ውጤት ድል በማድረግ ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል። ለቼልሲ የማሸነፊያ ግቦች ከመቆጠራቸው በፊት በሊንከን በኩል ስቱሬስ ባስቆጠረው 42ኛው ደቂቃ ግብ 1-0 ቼልሲዎች ይመሩ ነበር። በኋላም ላይ ከረፍት በኋላ ታሪክ ጆርጅ 48ኛው ደቂቃ ላይ፣ ፋኩንዶ ቡናኖንቴ 50ኛው ደቂቃ ላይ ሁለት ግቦችን አስቆጥረው ቼልሲ ድል በማድረግ ወደ ቀጣዩ ዙር ማለፉን አረጋግጧል። ቼልሲ ማለፉን ተከትሎ ቀጣዩ ዙር ላይ ማንን ይገጥማል የሚለው ከጨዋታዎቹ መጠናቀቅ በኋላ በዕጣ ድልድሉ እንደዚሁ ይፋ የሚደረግ ይሆናል። ኤንዞ ማሬስካ ስለ ጀርገንሰን የምሽቱ አቋም ተጠይቀው ነበረ። በነገራችን ላይ በምሽቱ ጨዋታ ላይ እሳቸው ራሳቸው አንዳንድ የአየር ላይ ኳሶችን አጠቃቀም ሁኔታ ትንሽ ግር እንዳላቸው ተናግሯል። በእርግጥ ለግብ ጠባቂ ቀላል አይደለም። እውነቱን ለመናገር ብዙ ማሰብ ይጠይቃል። በተለይም ከብሬንትፎርድ ጋር ከ extra time ላይ ከተቆጠረብን ግብ አኳያ ግብ ጠባቂዎች እነኚህ ረጃጅም ኳሶች ሲጣሉ ወደ ሳጥን ውስጥ እንዴት መጠቀም አለባቸው፣ እንዴት ማውጣት አለባቸው የሚለውን ነገር ማወቅ ይጠበቅባቸዋል። ለፊሊፔ የመጀመሪያ ጨዋታ ነው በ season ኡ፣ ቀላል እንደማይሆንለት እርግጠኛ ነበርኩኝ ብለዋል። ግን የአየር ላይ ኳሶች አጠቃቀሙ ትላንትና በብዙ ጥያቄ ያስነሳበት ነበረ። ምናልባት ይህን ጨዋታ የተከታተላችሁ የቼልሲ ደጋፊዎች ከግብ ጠባቂ ዙሪያ በፊሊፔ ጀርገንሰን እና በሮበርት ሳንቼዝ መቀጠል ይቻላል ወይንስ ቼልሲ በለመደው የዝውውር ፖሊሲው ጥር ላይ ወጥቶ ግብ ጠባቂ ደግሞ የዓለም ኮከብን ፈልጎ ማምጣት ይኖርበታል? ምልከታችሁን በሀሳብ መስጫ ሳጥናችን ላይ አድርሱን። በምሽቱ ጨዋታ ላይ አሌሃንድሮ ጋርናቾ ቋሚ ሆኖ በጀመረበት ጨዋታ ላይ 60 ደቂቃ እንዲጫወት ፈቅዶለታል ማሬስካም። በእነኚህ 60 ደቂቃዎች ላይ 26 ኳስ ብቻ ነው የነካው። ከ16 ፓሶች 16ቱም ተሳክቷል። ከአራት የአንድ ለአንድ ልዩነት አራት አሸንፏል። ከሁለት ረጅም ኳስ ሁለቱም ስኬታማ ነበሩ። ሁለት ኳስ ተጠቀም፣ አንድ ኢላማውን የጠበቀ ሙከራ አድርጓል። አንድ ትልቅ ግብ ዕድል ፈጥሯል። ከዛ ውጪ በሙከራ ደረጃ ኢላማውን የጠበቀ ሙከራ dribble ም ስኬት የለም፣ ጎልም የለም፣ assist ም የለም። 6.8 rating ተሰጥቶታል አዲሱ ተጫዋች። በእርግጥ ገና በቼልሲ የውህደት ጊዜን ይፈልጋል ወይም ጊዜ ይፈልጋል። አሌሃንድሮ ጋርናቾ ከሞላ ጎደል በትላንትናው ዕለት በመጀመሪያ ጨዋታው ያስመዘገበው ቁጥርና የተጫወተው ደቂቃም ብዛት ይሄንን ይመስል ነበር። በርከት ያሉ ቼልሲያውያን ኤንዞ ፈርናንዴዝን ማሬስካ በማይሆኑ ጨዋታዎች ላይ መጠቀማቸውን አልወደዱም። ትላንትና ረዘም ያለ ደቂቃ ተጠቅሞታል። እንደ አንድሬ ሳንቶስ ያለ ተጫዋች አሁን በቦታው ላይ ተገኝቷል። ግን የጨዋታ መደራረብ ጉዳት እያመጣበት ላለው የአውሮፓ እግር ኳስ ጥንቃቄ ያስፈልጋልና ኤንዞ ፈርናንዴዝን የቼልሲ ደጋፊዎች በተለይም ትላንት ከጨዋታው በኋላ በማህበራዊ ትስስር ገጻቸው ተሰልፎ መጫወቱን አልወደዱም። እንደ አንድሬ ሳንቶስ ያሉና ሌሎች እድል የማያገኙ ቢሰለፉ ይሻላል እንጂ እንደዚህ አይነት ውድ ተጫዋቾችን በእነዚህ አይነት አጋጣሚ መጠቀም ተገቢ አይደለም የሚል ትችት ሲያቀርቡም ነበር።
የመርሳይዱ ክለብ ሊቨርፑል ትላንትና ድል አድርጓል። ያውም በለመደው መንገድ የሻምፒዮንሺፑን ሳውዝሃምፕተንን ድል አድርጓል። ትላንትና ሊቨርፑል ገና በ43ኛው ደቂቃ ላይ አዲሱ ፈራሚያቸው አሌክሳንደር አይሳክ ግብ አስቆጥሮ መሩ። በኋላም ላይ ግን ቻርሊስ 76ኛው ደቂቃ ላይ አቻ አደረገ ሳውዝሃምፕተንን። አሁን ሊቨርፑል ወደ ለመደው ታክቲክ ተመልሶ በሚያውቁት ቀመር ከ80ኛው ደቂቃ በኋላ ግብ አስቆጥሮ አሸንፈዋል። ሁጎ ኤኪቲኬ 85ኛው ደቂቃ ላይም ግብ አስቆጥሮ ቡድኑን ባለድል አድርጓል። አሌክሳንደር አይሳክ የሊቨርፑል የመጀመሪያ ጎሉን ማስቆጠር ችሏል። በጨዋታው ላይም ሊቨርፑል ከክሪስታል ፓላስ ጋር የሚያደርጉት ጨዋታ የሚያመልጠው አንድ ተጫዋች መጥቷል። ይሄውም ሁጎ ኤኪቲኬ ሆኗል። እንመለስበታለን። በጨዋታው ላይ ሊቨርፑሎች በዚህ ዓመት ሰባት ጨዋታ ካደረጉ በኋላ ከሰባቱ ስድስቱን ለማሸነፍ ከ83ኛው ደቂቃ በኋላ ግብ አስፈልጓቸዋል። ቀሪ አንድ ጨዋታ እሱንም ኤቨርተንን በባለፈው ሳምንት የመርሳይድ ደርቢ ጨዋታ ማለት ነው ከረፍት በፊት ባስቆጠሩት ሁለት ግብ 2-1 አሸነፉ። ከዛ ውጭ የተቀሩትን የዚህ ዓመት ጨዋታ በሙሉ ሊቨርፑል ከ83ኛው ደቂቃ በኋላ ነው ያሸነፈው። ለአብነት ያክል በበርንሞዝ ጨዋታ ላይ ኬዛ 88ኛው ደቂቃ ማሸነፊያ ግብ፣ ኒውካስልን ሊቨርፑል ሲያሸንፍ ሮሚዮ ንጉመ 100ኛው ደቂቃ ላይ፣ በሴቦዥ ላይ ግብ አርሰናልን ሲያሸንፉ 83ኛው ደቂቃ ላይ፣ በሳላ ግብ በርንሌን ሲያሸንፉ 95ኛው ደቂቃ ላይ፣ ቨርጅል ቫንዳይክ የአሸናፊነት ግብ አትሌቲኮ ማድሪድ ላይ ሲያስቆጥር 92ኛው ደቂቃ ላይ፣ ትላንት ኤኪቲኬ ሳውዝሃምፕተን ላይ ማሸነፊያ ጎል ሲያስቆጥር 85ኛው ደቂቃ ላይ ነው። ይህ ቀመር ከሰባት ጨዋታ ስድስቱ ላይ ሰርቷል። ሊቨርፑል በዚህ መንገድ ግን እያሸነፈ መቀጠል ይችላል ወይ? ያዛልቃልስ ወይ? የብዙዎች ጥያቄ ነው። የሊቨርፑል አጥቂ ሁጎ ኤኪቲኬ ትላንት ያደረገው ነገር መነጋገሪያ ሆኗል። ትላንትና ሁጎ ኤኪቲኬ 85ኛው ደቂቃ ላይ የአሸናፊነቱን ግብ ካስቆጠረ በኋላ መለያውን ያወልቃል። አስቀድሞ ቢጫ ካርድ የነበረበት ተጫዋቹ በቀጥታ በቀይ ካርድ፣ በሁለተኛ ቢጫ ማለት ነው፣ በቀይ ካርድ ከሜዳ ተሰናብቷል። የሊቨርፑል አጥቂ በዚህ ድርጊቱ የበርካቶች መነጋገሪያ ሆኗል። ስለ ክስተቱ አስተያየታቸውን የሰጡት አርኔ ስሎት ያንን ለማድረግ ምንም ምክንያት የለም፣ ሞኝነት ብለውታል። አክሎም እኔ ማሊያዬን አውልቄ ደስታዬን አክብሬ አውቃለሁ፣ ነገር ግን አምስት ተጫዋቾችን አታልዬ ካስቆጠርኩ ነው ብለዋል። ለዚህ ጎል ኤኪቲኬ ወደ ኬዛ ተመልሶ የእሱ መሆኑን በመጠቆም ማክበር ነበረበት፣ ያለቀለት ኳስ ነው የሰጠው ሲሉ አሰልጣኝ አርኔ ስሎት ግቡ ለተቆጠረው ግብ ፍሬድሪኮ ኬዛ መመስገን አለበት እንደውም እንጂ መለያ የሚያስወልቅም አይደለም ብለዋል። ሁጎ ኤኪቲኬ በበኩሉ ቢጫ መመልከቱን በመዘንጋት ስህተት መስራቱን አምኖ በማህበራዊ ሚዲያ ላይ ይቅርታ ጠይቋል። ከዚህ ጋር በተያያዘ በጨዋታው ላይ ልክ ቢጫ ካርድ ሲመለከት ጄሬሚ ፍሪምፖንግ እንዴት እንዲህ ታደርጋለህ ብሎ ሲወቅሰው ተመልክተናል። አንዲ ሮበርትሰን ቢጫ ማግኘቱን ረስቶት ይሆናል፣ ወጣት ነው እና ለወደፊት ይማርበታል፣ እንደገና እንደማያደርገው እርግጠኛ ነኝ ብለዋል። በነገራችን ላይ ተጫዋቹ የመጀመሪያውንም ቢጫ ካርድ ሲያይ እዚህ ግባ በማይባል የግል ስህተት ቢጫ ካርድ አየ። ሁለተኛውም ስህተቱ ምንም ሊቨርፑል ጋር የማያገናኘው ስህተትን የሰራው መለያ ማውለቅ ሊቨርፑልን የሚጠቅም ነገር አይደለም። ከጨዋታው ላይ ሁለቱም ቢጫ ካርዶች ሊታዩ የማይገቡ ነበሩ። ስሎት በእርግጥ ስህተት ብለውታል። ለማንኛውም ሁጎ ኤኪቲኬ በሊቨርፑል ቤት በ8 ጨዋታ 5 ጎልና አንድ assist አለው። ድንቅ ጅማሮ ነው። የክሪስታል ፓላስ ጨዋታ በቅጣት ምክንያት ያመልጠዋል። የሊቨርፑል የመጀመሪያ ጎሉን ያስቆጠረው አሌክሳንደር አይሳክ የመጀመሪያ ጎሌ አንፊልድ ላይ መሆኑ ደስታን ሰጥቶኛል ብሏል። በጥሩ ቁመና ላይ እንደሆንኩ ይሰማኛል ያለው አሌክሳንደር አይሳክ ልዩነት ለመፍጠር አሁንም ዝግጁ ነኝ በማለት ተናግሯል። ስለ ሁጎ ኤኪቲኬ ቀይ ካርድ ያነሳው አይሳክ ቢጫ እንደተመለከተ ዘንግቶት ነበር። ጎል ስታገባ ያንን ቅጽበት ነው የምታስታውሰው። በቀይ መውጣቱ በእውነት ያሳዝናል፣ ቡድናችንን ይጎዳዋል ብሏል። እንደ ሊቨርፑል ላለ ክለብ ስትጫወት ዓላማ መፎካከር ነው። እኛም የምንፈልገው ያንን ነው። ለሁሉም ነገር ተፎካካሪ መሆን አለብን ብሏል አሌክሳንደር አይሳክ። አምና ሊቨርፑልን የካራባኦ ካፕ የነጠቀው የኒውካስል ቡድን ውስጥ ተጫዋች የነበረ ጎል የሚያስቆጠር ነው። ዘንድሮ ደግሞ እነኚህ ክብሮች በሙሉ ከሊቨርፑል ጋር ሆኖ ለማሳካት ያለው እንደሚሰጥ ገልጿል። ትላንትና ኢሳክ በሊቨርፑል መለያ የመጀመሪያ ግቡን አስቆጥሯል። ጆቫኒ ሊዮን በሊቨርፑል በኩል ከበድ ያለ ጉዳት አስተናግዷል። ሕክምና እርዳታ እየተደረገለት ነበር። ተጨማሪ መረጃዎችን ካገኘን በቀጣይ መረጃችን እናካትቷለን። ውድ ቤተሰቦቻችን፣ በተጫዋች በኩል ጉዳት አስተናግዷል። ከዛ ውጭ ግን ጆቫኒ ሊዮንን ጨምሮ በሊቨርፑል ታሪ ኒኦኒ 18 ዓመት፣ ጆቫኒ ሊዮን 18፣ ሪዮ ንጉማ 17 ዓመቱ ነው። በቀጣይ በሊቨርፑል አልጋ ወራሽ ይሆናሉ ተብሎ በትልቁ ይጠበቃሉ። የኬዛ ጉዳይ በሻምፒዮንስ ሊግ ስብስብ ውስጥ የለም፣ ግን ትላንትና 8.8 rating ተሰጥቶታል። ሁለት assist ኦችን በጨዋታው ላይ ማበርከቱን ተከትሎ እንደ አጠቃላይ ሊቨርፑል በዚህ ውድድር ዓመት ሰባት ጨዋታ ሰባት ድል፣ ሁለት clean sheet፣ 16 አስቆጠረ፣ ስምንት ተቆጠረበት። ሰባት ጨዋታ በዚህ ዓመት ያደረገው ሊቨርፑል ስድስቱን ከ83ኛው ደቂቃ በኋላ ባስቆጠረው ግብ ሲያሸንፍ በጨዋታው ላይ እንደ አጠቃላይ ደግሞ ከነኚህ ሰባት ጨዋታ ሶስቱን ከ90 ደቂቃ በኋላ ባስቆጠረው ግብ ነው ያሸነፈው። የፔፕ ጋርዲዮላ ቡድን ዛሬ ነው ተረኝነቱ በካራባው ካፕ ለመጫወት። የፔፕ ጋርዲዮላ ቡድን ግን በጉዳት ቡድኑ እየሳሳ ነው። እሳቸውም ይህን ሸሽገው አያውቁም። ምናልባትም አብዱልካድር ካሶኖቭ ቀጣይ ጥቂት ጨዋታዎች ያመልጡታል እየተባለ ይገኛል። በፔፕ ጋርዲዮላን በኩል እስከ ሶስት ጨዋታ ላይ ያመልጠው ይችላል የሚሉ መረጃዎች እየወጡ ይገኛሉ። የሕክምና ምርመራ ተደርጎለት የመጨረሻ ውሳኔው ይወሰናል። በልምምድ ሰዓት ላይ ነው መጠነኛ ጉዳት ያስተናገደው አብዱልካድር ኮሳኖቭ። ከዚህ ጋር በተያያዘ የማንቸስተር ሲቲ የሕክምና ቡድን አባላት ተጫዋቹ መች ወደ ሜዳ ይመለሳል፣ ምን ያህል ጨዋታዎችን ከሜዳ ያርቀዋል በሚል ጉዳይ ላይ የሚሰጡት ማብራሪያ ካለ ለሲቲዝን ለማንቸስተር ሲቲ ደጋፊዎች በቀጣይ መረጃ ሰዓታችን መረጃውን አካተን እንደምንመጣ ከቃል ስፖርት ዩቲዩብ ቻናል ቃል ገባን። የማንቸስተር ሲቲው የመሃል ሜዳ ተጫዋች ማቲዮ ኮቫቺች ከጉዳት በማገገም ወደ ልምምድ መመለሱ ይፋ ተደርጓል። ተጫዋቹ በተረከዙ ላይ ባጋጠመው ጉዳት ምክንያት ቀዶ ጥገና አድርጎ ለረጅም ጊዜ ከሜዳ ርቆ መቆየቱ ይታወቃል። ክሮሻዊው የመሃል ሜዳ ተጫዋች ማቲዮ ኮቫቺች አሁን ላይ ከማንቸስተር ሲቲ ዋናው ቡድን ጋር ልምምድ መስራት መጀመሩ ተገልጿል። ዛሬ በሚደረገው ጨዋታ ላይ ይገኛል አይገኝም በሚለው ጉዳይ ላይ ግን በሲቲ በኩል የተባለ ነገር የለም። ኤርሊንግ ብሮት ሃላንድ መጥፎውን season እያሳለፈ ነው ቢባል ምናልባት ብዙዎች ሊደነግጡ ይችላሉ። በአምስት የፕሪሚየር ሊግ ጨዋታ ስድስት ግብ አለው እና እንዴት ነው መጥፎ የሚባለው ሊያስብል ይችላል። ስድስት ግብ ያስቆጠረው አምና በዚህ ሰዓት ብንመለስ አምስተኛ ሳምንት ላይ ኤርሊንግ ብሮት ሃላንድ 10 የፕሪሚየር ሊግ ግቦች ነበሩት። ዘንድሮ ግን በአራት ቀንሷልና የተጫዋቹ የሲቲ በጣም መጥፎ ጅማሮ እየተባለ ይገኛል። ግን ያስቆጠራቸው የግብ ብዛቶች በንጻሬ ካየነው ትልቅ የሚባሉ ናቸው። ሲቲ ዛሬ ነው ጨዋታ የሚያደርገው፣ ከሃደርስፊልድ ታውን ጋር ጨዋታውን ያደርጋል። ከምሽቱ 3 ሰዓት ከ45 ጀምሮ ጨዋታው ይደረጋል። ሃደርስፊልድ ታውን በመጨረሻዎቹ 12 ጨዋታዎች ላይ ስድስቱ ድል ናቸው፣ ሶስቱ አቻ፣ ሶስቱ ሽንፈት ናቸው። በሲቲ በኩል የመጨረሻ ስድስት ጨዋታዎች ላይ ሶስቱ ድል ናቸው፣ አንድ አቻ ያለው፣ ሁለት ሽንፈት ገጥሞታል። እንደ አጠቃላይ ባለሜዳው ቡድን ሃደርስፊልድ ታውን የመጨረሻ አምስት ጨዋታ ሁለት ድል፣ ሁለት ሽንፈት፣ አንድ አቻ። በሲቲ በኩል ሁለት ድል፣ ሁለት ሽንፈት፣ አንድ አቻ አለ። ተመሳሳይ ነው የመጨረሻ አምስት ግንኙነታቸው ሁለቱ ክለቦች ያላቸው። እንደ አጠቃላይ እርስ በርስ ግንኙነት ሲቲ 27 ጊዜ ሃደርስፊልድ ታውንን አሸንፏል። 22 ጊዜ ደግሞ ሃደርስፊልድ ሲያሸንፍ እነኚህ ሁለት ክለቦች 29 ጊዜ አቻ ወጥቷል። ከተሸናነፉበት ይልቅ አቻ የወጡበት የጨዋታ ድምር ብዛት ይበልጣል። እንደ አጠቃላይ የመጨረሻ አራት የእርስ በርስ ግንኙነታቸውን ደግሞ ነጥለን ከተመለከትን የማንቸስተር ሲቲ የበላይነት አለ። ሶስቱን አሸንፎ በአንድ ጨዋታ ብቻ አቻ ወጥቷል። ዛሬ በርካቶች ቅድመ ግምታቸውን ለሲቲ ሰጥተዋል። እናንተስ የሲቲ ደጋፊዎች ስለ ክለባችሁ የዛሬ ምሽት ጨዋታ ምን ትላላችሁ? ሀሳባችሁን አድርሱን። አርሰናል በጉዳት በብዙ እየተፈተነ ይገኛል። አሁን ግን ቢያንስ ቡካዮ ሳካ፣ ኦዴጋርድ፣ ክርስቲያን ኖርጋርድ እና ቤን ዋይት ኒውካስል ዩናይትድን በሴንት ጄምስ ፓርክ ስቴዲየም በሚገጥመው የአርሰናል ስብስብ ውስጥ ይካተታሉ ተብሏል። በእርግጥ ሳካ ተመልሷል፣ ተረጋግጧል። ኦዴጋርድም ተመልክተነዋል። ስለዚህ አርሰናል ከሰሞኑ ያው የኖኒ ማዱዌኬ ጉዳት መነጋገሪያ እንደነበረ ይታወቃል። ከብዛት አንጻር ሰሞኑ እየደረሰባቸው ካለ ከዚህ ጋር በተያያዘ ግን ጥሩ የሚባለው ዜና ቢያንስ ቢያንስ እነኚህ ተጫዋቾች ወደ ሜዳ ተመልሷል። ከዚህ ጋር በተያያዘ በእርግጥ ሚኬል አርቴታ ጋዜጣዊ መግለጫ ሰጥተዋል። የእሳቸው የምሽቱ ጋዜጣዊ መግለጫ ላይ ከጉዳት ጋር በተያያዘና ከቡድን ዜና ጋር ወደ አነሱት መረጃዎቻችን እንሸጋገር። ሚኬል አርቴታ ስለ ፔሮ ሂንካፔ ነበረ መጀመሪያ የተጠየቁት። ትንሽ የጉልበት ጉዳት አጋጥሞታል። በሚቀጥሉ ጥቂት ቀናት ውስጥ ጉዳቱን እንደገና መገምገም አለብን። ከዚህ በፊት ካደረገው ቀዶ ጥገና በኋላ በትክክል የቅድመ ውድድር ዝግጅት ላይ አልተገኘም ነበር። በሚቀጥለው ሳምንት ሁኔታውን እንዴት እንደሆነ በድጋሚ መመልከት ይኖርብናል ብለዋል። ስለዚህ የእሳቸውን ጋዜጣዊ መግለጫ በቀጣይ መጠበቅ ይኖርብናል ማለት ነው። የተጫዋቹ የጉዳት መጠን ምን ያክል ነው የሚለውን ግን ፔሮ ሂንካፔ በዛሬው ጨዋታ ላይ በጉዳት ምክንያት እንደማይገኝ አረጋግጠዋል። ሚኬል አርቴታ የአርሰናል አማራጮች በቀኝ ክንፍ ላይ እንዴት ነው ተብሎ ጠይቀው ነበረ። አንደኛ ሳካ ይላሉ። ደቂቃዎች ያስፈልጉታል። ለተወሰኑ ጊዜያት ከሜዳ ርቆ ነበረ። ወደ ጨዋታ rhythm ውስጥ መግባቱን ማረጋገጥ አለብን። ቀስ በቀስ ያን እናደርጋለን። እሱ በደንብ ከተመለሰ የሚፈጠረውን እናውቃለን ብለዋል። ማርቲኔሊን በተመለከተ እሱ በቀኝ መስመር መጫወት ይችላል። የእሱ ብዙ እንቅስቃሴዎች ወሳኝና አስፈላጊ ናቸው እና ማርቲኔሊ በቡድኑ ላይ ተጽዕኖ እየጨመረ መጥቷል። ስለዚህ በሳካ ቦታ ላይ ያው ማዱኬ ስለተጎዳ ነው። ሳካ ወደ fitness ኡ በቶሎ ካልተመለሰ ማርቲኔሊንም በቦታ ላይ ወስጄ ላጫውት እችላለሁ ብለዋል። ማይክል አርቴታም ሌላ ካነሷቸው ጥያቄዎች ውስጥ ካይ ሃቨርትዝን ነበረ። ካይ ሃቨርትዝ ከጉልበት ቀዶ ጥገና ማገገሙን ገልጿል። እሱ ከወራት በላይ አይቆይም እናውቃለን፣ ወይም ለሳምንታት ሊሆን ይችላል። መመለሻው እርግጥ ባላውቅም ግን ተጫዋቹ በጥሩ ሁኔታ አገግሟል። በቅርቡ ሜዳ ላይ ትመለከቱታላችሁ ብለዋል። ሌላ አንድ በጣም ወሳኝ ጥያቄ ተነሳላቸው። ለምንድን ነው አርሰናል ጉዳት የበዛበት የሚል ነው። ሁሉንም ነገር ተመልክተናል። የኖኒ ማዱዌኬ ጉዳት እንዲሁም ሌሎችንም ጨምሮ በጣም አሳዛኝ አጋጣሚና መጥፎ ክስተቶች ነበሩ። ኦዴጋርድ ያው ከመሬት ጋር ተጋጭቶ ነው የትከሻ ጉዳት ያስተናገደው። የቡካዮ ሳካ ደግሞ የጡንቻ ነው ብለዋል። ስለዚህ ምናልባት እነዚህ ጉዳዮች ለመቀነስ ጥልቅ ጥናት ያስፈልጋል። በቻልነው አቅም ጉዳቶቹን ለመቀነስና ጥንካሬያችንን ለመጨመር እንሰራለን። ግን በቀጣይ ይህንን ነገር በደንብ ማጣራት ይኖርብናል ብሏል። ከተደጋጋሚ ጉዳት ጋር በተያያዘ ሚኬል አርቴታ ስለ ማይልስ ሉዊስ ስኬሊም ተጠይቀው ነበረ። ተለዋዋጭ ቦታ መጫወት ይችላል፣ በተለይም ቋሚ ቦታ የለውም እሱ ብለዋል። እናም ተጫዋቹ በመከላከልም በአጥቂ አማካይም በሚያጠቃ ቡድን ውስጥም የግራ መስመር ተከላካይም የበለጠ አማካይም ሆኖ መጫወት ይችላል። የስኬሊ የመከላከል ብቃት በሻምፒዮንስ ሊግ በከፍተኛም ደረጃ አይተነዋል ብለዋል። እሱ በጣም ደረጃውን የጠበቀ ብቃት ያለው ተጫዋች ነው። ግን ሌሎች ተጫዋቾች በሱ ቦታ ላይ አሉ። ከሱ የተሻሉ ሲሆኑ እንጠቀማለን። እንደ አጠቃላይ ግን አፈራርቆ ወይም ተጫዋቾችን ቀይሮ በመጠቀም ፖሊሲያችን እንቀጥላለን ብለዋል። በማይልስ ሉዊስ ስኬሊ ዙሪያ ማክስ ዶማንን በተመለከተ ጥያቄ ቀርቦላቸው ነበረ። እሱ ማዘጋጀት አለብን አዲሱን የህይወት በተለይም በዋና ቡድን የመጫወት ሂደት በጊዜ ሂደት እየተላመደ ይመጣል። ትምህርት አለበት። ስለዚህ ትምህርቱም ላይ ትኩረት እንዲያደርግ እንፈልጋለን ብለዋል። ከተለያዩ ቡድኖች ጋር ብዙ ደቂቃዎች እየተጫወተ አሳልፏል። ስለዚህ መጠንቀቅ አለብን። እኛ በእርግጠኝነት የእሱን ጤንነት መጠበቅ አለብን። ምክንያቱም እሱ ሁሌ ከቡድኑ ጋር መሆን ይፈልጋል፣ መጫወት ይፈልጋል። ባለፉት ጊዜያት ከአርሰናል ከ23 ዓመት በታች እና ከእንግሊዝ ጋር ጥሩ ጊዜን አሳልፏል። ስለዚህ በቂ እረፍት ያስፈልገዋል ብለዋል። ላይጠቀሙት ይችላሉ የሚሉ መረጃዎች በስፋት እየወጡ ነው። ምናልባት በዛሬው ጨዋታ ላይ እንግዲህ እንደ ኬፓ አሪዛባላጋ ያለ ግብ ጠባቂ በአርሰናል በኩል ተሰልፎ የመጫወት እድል ይሰጠዋል ተብሎ ይጠበቃል። ያው እንደዚህ አይነት ጨዋታዎች ላይ ነው እድል ይሰጠዋል ተብሎ የሚጠበቀው። ኖኒ ማዱዌኬ የዛሬውን የፖርት ቬልን ጨዋታ ጨምሮ ኒውካስል ዩናይትድ፣ ኦሎምፒያኮስ፣ ዌስትሃም ዩናይትድ፣ ፉላም፣ አትሌቲኮ ማድሪድ፣ ክሪስታል ፓላስ፣ በርንሌ፣ ስላቪያ ፕራጋ፣ ሰንደርላንድ፣ ቶትናምን ከሚገጥምበት በርከት ያሉ የአርሰናል ከ10 በላይ ጨዋታዎች ያመልጡታል ማለት ነው። የአውሮፓ ሻምፒዮንስ ሊግ መርሃ ግብሮችን ጨምሮ ማለት ነው። ያለ ማዱኬ ህይወት ከዛሬ ምሽት ጀምሮ በአርሰናል በኩል ይጀመራል። አርሰናል ዛሬ ፖርት ቬልን ይገጥማል። ከሜዳ ውጪ ወጥቶ በቫሌ ፓርክ ስቴዲየም ነው፣ የፖርት ቫሌ ስቴዲየም ነው። በባለሜዳው ፖርት ቫሌ በኩል ባለፉት ወደ 12 ጨዋታ አምስት ድል፣ አምስት ሽንፈት፣ ሁለት አቻ ያላቸው። በአርሰናል በኩል ከመጨረሻ ስድስት ጨዋታ አራት ድል፣ ሁለቱ ላይ አንድ አቻ፣ አንድ ሽንፈት ገጥሟቸዋል። ባለሜዳው ፖርት ቫሌ በኩል ባለፉት አምስት ጨዋታ ብቻ ሶስት ድል፣ ሁለት ሽንፈት አላቸው። በአርሰናልም በኩል ሶስት ድል አላቸው። አንዱ ሽንፈት አንዱ አቻ ነው። በእርስ በርስ ግንኙነት አርሰናል 11 ያሸንፏል። አራት ጊዜ ፖርት ቫሌ፣ አምስት ጊዜ አቻ ወጥቷል። የመጨረሻ አምስት ግንኙነታቸውን ነጥለን ከተመለከተን አርሰናል አንዴ ሲያሸነፍ ቀሪ ሶስት ጨዋታዎችን በአቻ ውጤት አጠናቋል። የዛሬ ምሽቱን ጨዋታ ማን በበላይነት ሊወጣው ይችላል? በሀሳብ መስጫ ሳጥናችን ላይ ቅድመ ግምታችሁን አርሰናልን አድርሱን። በዘ አትሌቲኩ ጸሐፊ በኩል ዩናይትድ ፍሎሪያን ቬርዝን ገዝቶት ቢሆን ኖሮ ፍሎሪያን ቬርዝ ይህን ጫና የሚቋቋምበት አይሆንም ነበር ይላል። ፍሎሪያን ቬርዝ በሊቨርፑል ከፈረመ በኋላም በተጠበቀው ያክል አለመሆኑን ተከትሎ ጫናዎች ቢኖሩም ግን ተጫዋቹ ልክ በዩናይትድ ቤንያሚን ሼሽኮ በሚደርስበት ጫና ያክል ልክ አይደለም።
በሊቨርፑል መሆኑ ጠቅሞታል እያለ ነው። ዩናይትድ ቤት ትችቶች በጣም እየበረቱ ነው። ይህም ቡድኑን በብዙ እየጎዳው ይገኛል ይላል። በተለይም ማንቸስተር ዩናይትድ ዘንድሮ አቅሙን አሻሽሎ በተለየ መንገድ አቀራረብ ቢመጣም በአንድ ጨዋታ ላይ ግን የሚያጋጥማቸውን ችግር የማጉላትና ተጫዋቾችን የመተቸት፣ ከምንም በላይ ደግሞ አዳዲስ የመጡ ተጫዋቾች ላይ የሰላ ትችት ማቅረብ ዩናይትድን ጎድቶታል። የፍሎሪያን ቬርዝን እንደ ማሳያ ወስዶታል። በማንቸስተር ዩናይትድ ቢሆን ከዚህ በላይ ጫና ይከፋበት ነበር ብለዋል። ከዝውውር ጋር በተያያዘ የማይክ ሚኛንን ጉዳይ በተመለከተ ዩናይትዶች እንቅስቃሴ ያደርጋሉ ተብሎ ቢጠበቅም በግብ ጠባቂ ችግር ውስጥ ያለው ቼልሲ በራሱ ወደዚህ ግብ ጠባቂ ዳግም ሊመለስ ይችላልና ለዩናይትድ ፈተና ሊሆን ይችላል እየተባለ ነው። ቼልሲ ለመቀላቀል ተጫዋቹ በግል አስቀድሞ ከስምምነት ደርሶ እንደነበረ ይታወቃል። ተጫዋቹም የመጀመሪያ ምርጫው ቼልሲ ነበረ። የዝውውር መስኮቱ ተጫዋቹ ለማስፈረም ዋነኛ ተፎካካሪ ዩናይትድ ይሆናል ተብሎ ይታሰባል። ቼልሲ አሁን ላይ ከየትኛውም ክለብ በላይ ግብ ጠባቂውን የማስፈረም እድል እንዳላቸው ቢዘገብም እንደ አሌክስ ክሩስ ዘገባ ከሆነ ማንቸስተር ዩናይትድም ግን ይህን ግብ ጠባቂ ለማምጣት በሚደረገው እንቅስቃሴ ላይ በትልቁ ይሳተፋሉ። ከምንም በላይ የግብ ጠባቂው ብቃት፣ ከምንም በላይ ግብ ጠባቂው በነፃ የሚገኝበት መንገድ ደግሞ የፋይናንስ አቅምን አይፈትንምና በዚህ ረገድ ማንቸስተር ዩናይትድ ከጥር ጀምሮ ከተጫዋቹ ጋር ለመደራደር በሚያደርገው ጥረት ላይ ቼልሲ ፈተና ሆኖ ይቀጥላል። አስቶን ቪላ በሳንቾ ወደፊት እጣ ፈንታ ዙሪያ ውሳኔ ያሳልፋሉ ተብሎ ይጠበቃል። ቪላዎች ሳንቾ በቀጣዩ ክረምት በቋሚነት የማስፈረም እቅዳቸውን በተመለከተ ነው። ተጫዋቹ በቀጣይ ክረምት በማንቸስተር ዩናይትድ ቤት የሚያቆየው ውል የሚያበቃ ሲሆን የቪላዎች አለቃ ኡናይ ኤምሬ ሳንቾ በነፃ ዝውውር የግላቸው ሊያደርጉት ይችላሉ ተብሏል። ይህም ውሳኔ ለተጫዋቹ እየተሰጠ ካለው ውስን ደቂቃ አንጻር እንግዲህ አስደንጋጭ መሆኑ እየተጠቆመ ይገኛል። ሳንቾ እስካሁን በሁሉም ውድድሮች አስቶን ቪላን ወክሎ መጫወት የቻለው 82 ደቂቃዎችን ብቻ ነው። በአውሮፓ መድረክና በካራባኦ ካፕ እንዲሁ ደግሞ በፕሪሚየር ሊግ ጨዋታን ጨምሮ ማለት ነው። ስለዚህ የሳንቾ ጉዳይ ዝቅተኛ ቢሆንም ደቂቃው ግን በነፃ ከዩናይትድ የማስፈረም እቅድ አለ። በዩናይትድ በኩል ቢያንስ ቢያንስ ከተጫዋቹ ሸጠው ገንዘብ ባያገኙ እንኳን ከደሞዝ ዝርዝራቸው ላይ ማንሳታቸው በቀጣይ ክረምት ለሚያደርጓቸው ዝውውሮች ይጠቅማቸዋል። ከዛ በተጨማሪም ለአብነት ያክል እንደ ካዜሜሮ ያለን ተጫዋች ሸጠው ደሞዙን ማንሳት ይፈልጋሉ ከቡድኑ የደሞዝ ዝርዝር ላይ። ስለዚህ ያ ደግሞ የዩናይትድን የማስፈረም አቅምና የተጫዋች ኮታንም ቁጥር space ስለሚለቁ የሚለቁት ተጫዋቾች ያ በብዙ መንገድ ዩናይትድን ይጠቅማል ተብሎ ይታሰባል። ማንቸስተር ዩናይትድ በቡድን ስብስብ ለረጅም ጊዜ ርቆ የሰነበተው ታይረል ማላሲያ ከአካዳሚ ተጫዋች ጋር ላለፉት 2 ሳምንታት ልምምድ ሲያደርግ መቆየቱ ተገልጿል። በቡድኑ ዙሪያ ባሉ ሰዎች መሰረትም ሆላንዳዊ ተጫዋች ራሱን አሻሽሎ የሚገኝ ከሆነ ወደ ዋናው ቡድን ይቀላቀላል ተብሏል። የግራ መስመር ተከላካዩ ይህንን አድርጎ ማሳየት ከቻለ በታታሪነቱና በአመለካከቱ ምክንያት ለሩበን አሞሪም የዋናው ቡድን እቅድ አካል ሊሆን ይችላል እየተባለ ነው። በተጨማሪም ለአካዳሚ ተጫዋች ጥሩ ማሳያ ይሆናል የተባለው። በተጨማሪም ማላሲያ ከ21 ዓመት በታች ላሉ ቡድን እንዲጫወት እንዲፈቀድለት መጠየቁም እየተነገረ ይገኛል። ምናልባትም ፍቃዱን ያገኛልም ተብሎ ነው የሚጠበቀው። ከ21 ዓመት በታች ቡድን ዩናይትድ ለመወከል እስካሁን ምንም አይነት ፍቃድ አልተሰጠም። በቀጣይ አዲስ ነገር ካለ እናጋራቸዋለን። መረጃው የሜል ስፖርት ነው። ማንቸስተር ዩናይትድ በፕሪሚየር ሊጉም በርካታ ተመልካቾችን የመያዝ አቅም ያለው ስቴዲየም ካላቸው ክለቦች ውስጥ ይጠቀሳል በግንባር ቀደምትነት። ታዲያ ማንቸስተር ዩናይትድ በቀጣይ የስቴዲየም ወንበሮችን የመጨመር እቅድ አለው ተብሏል። ይህም ወደ 6000 የሚጠጉ አዳዲስ ወንበሮችን የመጨመርና የደጋፊውን ቁጥር ብዛትም ከፍ ማድረግ ይፈልጋል ማንቸስተር ዩናይትድ። ከዚህ ጋር በተያያዘ ያው ወደ 81 ሺህ ይደርሳል ተብሎ ይታሰባል በድምሩ ያ ሲጨመር። ማንቸስተር ዩናይትድ በተጠናቀቀ ውድድር ዓመት 2.2 ሚሊየን ሕዝብ በስቴዲየም ተገኝቶ የተከታተለው የአውሮፓ ግዙፍ ክለብ እንደሆነ ይታወቃል። ከዚህ ጋር በተያያዘ ታዲያ ስቴዲየም ወንበሮችን ለመጨመርም እቅድ ተይዟል ተብለዋል። ዩናይትድ በምሳ ሰዓት ነው ብሬንትፎርድን ኮሚኒቲ ስቴዲየም ላይ ሄዶ የሚገጥመው፣ ቅዳሜ 8 ሰዓት ከ30 ሲል ማለት ነው። ቅዳሜ በምሳ ሰዓት ጨዋታ ማንቸስተር ዩናይትድ ብሬንትፎርድን ሲገጥም ግሬግ ፓውሰን በመሃል ሜዳ ዳኝነት ይመሩታል። ግን ዩናይትድ በጨዋታው ላይ ሶስተኛ መለያውን ይለብሳል ብለናችሁ ነበር በምሽት መረጃችን ላይ። ማንቸስተር ዩናይትድ ልክ እንደ ቅዳሜው ጨዋታ ሁሉ ሶስተኛ መለያውን በብሬንትፎርድ ሜዳ ከዚህ ቀደም ለብሶ ሲሄድ በብሬንትፎርድ 4-0 ተሸንፎ መነጋገሪያ ነበረ። አሁንስ ማንቸስተር ዩናይትድ አዲሱን ሶስተኛውን መለያ ለብሶ ወደዛ ሲያመራ ያንን ውጤት ይቀለብሳል ወይንስ ቅዳሜ 8 ሰዓት ከ30 ለዚህ ምላሽ ይሰጣል? ቃል ስፖርት ዩቲዩብ ቻናል አበቃን። ሰናይ ጊዜ።